ሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ትራምፕ በስራ ቅጥር ወደ አሜሪካ ለሚገቡ ሰዎች ቪዛ 100 ሺህ ዶላር እንዲከፈል አዘዙ። በዩናይትድ ኪንግደም እና በፈረንሳይ ስምምነት የመጀመሪያው ኤርትራዊ ስደተኛ ከዩኬ ተባረረ። 11ኛው የቢቂላ አዋርድ ዛሬ በካናዳ ቶሮንቶ ተካሂዷል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። 11ኛው የቢቂላ አዋርድ ዛሬ በካናዳ ተደረገ። ሚኪያስ ተፈራ ወይንም ሞፈር ቡና የቢቂላ አዋርድ 2025 የቢዝነስ ልቀት ሽልማት ተመርጧል። የቢቂላ አዋርድ የ2025 ሸላሚዎችን ከሳምንት በፊት ነበር ያሳወቀው። ዛሬ በቶሮንቶ የላቀ አስተዋጽኦ ያበረከቱ በማህበረሰባቸውና ከዚያም በላይ ዘላቂ ተጽዕኖ ያደረጉ ግለሰቦች ተከብረዋል። ሚኪያስ ተፈራ ሞፈር ቡና ለባለራዕይ ስራ ፈጣሪነት፣ አመራርና የበጎ አድራጎት አስተዋጽኦ የንግድ ልቀት ሽልማት የቢቂላ ሽልማት ከሚበረከትላቸው መካከልም ሆኗል። ሚኪያስ የሞፈር ቡና መስራችና ዋና ስራ አስፈጻሚ ሲሆን ኢትዮጵያዊ ካናዳዊ ስራ ፈጣሪ የሆነው ሚኪያስ በማህበረሰብና በትውፊት ላይ የተመሰረተ ቡናን በመጠቀም የባህል ንቅናቄን መገንባትም ችሏል። ሎሬት ጸጋዬ ገብረመድህን በኢትዮጵያ ስነ ጽሁፍና የኪነ ጥበብ ስራዎች ፈርቀዳጅ አስተዋጽኦ ያበረከቱ በመሆኑ ልጆቹ ማህሌትና የወዲት ጸጋዬ በስሙ ሽልማቱን ተቀብሏል። ዶክተር ድርብ ወርቅ ዘውዴ ለዓለም አቀፍ ጤና የላቀ አስተዋጽኦ በማበርከቱ የዕድሜ ልክ ስኬት ሸላሚ ሆኗል። ኢንጂነር ጌዲዮን አስፋው በታላቁ የኢትዮጵያ ህዳሴ ግድብ ላይ የማማከር ስራዎችን ጨምሮ በውሃ ሀብት አስተዳደር ላስመዘገቡት ውጤቶች ሙያዊ የላቀ ሽልማት ተሸላሚም ሆነዋል። ዶክተር ኦብሲኔት ሜሪድ እና ዶክተር ተስፋዬ ተሊላ በኢትዮጵያ የልብና የደም ሕክምና እንዲሁም የሰብአዊ አገልግሎት አመራር ሙያዊ የላቀ ሽልማት ተሸላሚ ሆነዋል። ዶክተር ሙላቱ ገለቱ የማህበረሰብ አገልግሎት የልቀት ሽልማት ተሸላሚ ለወጣቶች ማብቃትና መካሪ በሚል ተሸልመዋል። ዶክተር ቶማስ ቦጋለ ለ neurovascular እና የራስ ቅል መሰረት ቀዶ ጥገና የታካሚ እንክብካቤን፣ ምርምርን እና ትምህርትን በማሳደግ የባለሙያ የላቀ ሽልማት ተሸላሚም ሆነዋል። ገሊላ ገረመው በወጣቶች ማህበረሰብ ተጽዕኖ አመራርና ተሳትፎም ተሸላሚ ሆናለች። ሮቤል አዱኛ በወጣቶች ማህበረሰብ ተጽዕኖ ላይ ያተኮሩ ተነሳሽነቶች በመለየት መጪውን ትውልድ በማበረታታት ተሳትፎ ተሸላሚ ሆኗል። ናርዶስ ዋቅጅራ፣ ሀና ፍቅሩ እና እሴቴ መኮንን ለአካዳሚክ የላቀ ቁርጠኝነት በማሳየት ተሸላሚ ሲደረጉ ናርዶስ ዋቅጅራና ሀና ፍቅሩ በሞፈር ቡና ወጫቸው ተሸፍኖ የ2025 የቢቂላ scholarship ንም አግኝቷል። ባለፈው ዓመት ተወዳጁ አርቲስት ቴዲ አፍሮ በቶሮንቶ የቢቂላ ሽልማት የተበረከተለት መሆኑ ይታወሳል።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ፕሬዚዳንት ትራምፕ በስራ ቅጥር ወደ አሜሪካ ለሚገቡ ሰዎች ቪዛ 100 ሺህ ዶላር እንዲከፈል አዘዙ። ፕሬዚዳንት ዶናልድ ትራምፕ በስራ ቅጥር ወደ አሜሪካ የሚጓዙት ክህሎት ያላቸው የውጭ ሀገር ሰራተኞች በሚሰጣቸው H-1B ቪዛ ላይ ተጨማሪ የ100 ሺህ ዶላር ክፍያ የሚጥል ፕሬዚዳንታዊ ትዕዛዝ ፈርሟል። ይህ የቪዛ ፕሮግራም አላግባብ ጥቅም ላይ እየዋለ መሆኑን የሚጠቅሰው በፕሬዚዳንቱ የተፈረመው አዋጅ ክፍያው ሳይፈጸም ወደ አሜሪካ መግባትን ይከለክላል። የ H-1B ቪዛ ተቺዎች ይህ ፕሮግራም የአሜሪካዊ ሰራተኞች ቁጥርን ይቀንሳል በማለት ለረጅም ጊዜ ሲከራከሩ ቆይቷል። እንደ ኢሎን መስክ ያሉ አሰራሩን የሚደግፉ ሰዎች በአንጻሩ በዓለም ዙሪያ ያሉ ምርጥ ባለተሰጥኦዎችን ወደ አሜሪካ ለመሳብ ይረዳል ሲሉ ይከራከራሉ። ትራምፕ ፊርማቸውን ያኖሩበት ሌላኛው ትዕዛዝ ደግሞ ከ1 ሚሊዮን ዶላር ጀምሮ ክፍያ የሚፈጽሙ የተወሰኑ ስደተኞች በተፋጠነ መንገድ Gold Card የተሰኘ የቪዛ አይነት እንዲያገኙ የሚፈቅድ መሆኑን ቢቢሲ ዘግቧል። አርብ ዕለት በጽህፈት ቤታቸው ኦቫል ኦፊስ ትዕዛዞ ሲፈረም የተገኙት የአሜሪካ የንግድ ሚኒስትር ሃዋርድ ሉትኒክ ለ H1B ቪዛ በዓመት 100 ሺህ ዶላር ይከፈላል፣ ሁሉም ግዙፍ ኩባንያዎች ተስማምተውበታል ብለዋል። ከኩባንያዎቹ ጋር ንግግር መደረጉንም ጠቅሰዋል። የሆነን ሰው ልታሰለጥን ከሆነ በመላ ሀገራችን ከሚገኙ ትልልቅ ዩኒቨርሲቲዎች ከወጡት አዲስ ተመራቂዎች አንዱን ታሰለጥናለህ። አሜሪካውያንን አሰልጥኑ፣ ስራዎቻችንን የሚነጥቁንን ሰዎች ማምጣት አቁሙ በማለትም ተናግረዋል። ከአውሮፓውያኑ 2004 ጀምሮ በ H1B ቪዛ አማካኝነት ወደ አሜሪካ የሚገቡ ሰዎች ቁጥር በዓመት ከ85 ሺህ በላይ እንዳይበልጥ ገደብ ተጥሎበታል። እስካሁን በነበረው አሰራር H1B ቪዛ ለማግኘት የሚከፈሉት የተለያዩ አስተዳደራዊ ወጪዎች ድምር 1500 ዶላር ገደማ ነበር። የአሜሪካ የዜግነትና የኢሚግሬሽን አገልግሎት መስሪያ ቤት መረጃ እንደሚያመለክተው በቀጣዩ በጀት ዓመት ይህንን ቪዛ ለማግኘት የቀረበው ማመልከቻ ብዛት 359 ሺህ ነው። ይህ ቁጥር ባለፉት 4 ዓመታት ከቀረበው የማመልከቻ ብዛት አንጻር ዝቅተኛ ነው። ባለፈው በጀት ዓመት ከዚህ ፕሮግራም በብዙ የተጠቀመው የቴክኖሎጂ ኩባንያው አማዞን ሲሆን እንደ ታታ፣ ማይክሮሶፍት፣ ሜታ፣ አፕል እና ጉግል ያሉ ግዙፍ የቴክኖሎጂ ተቋማት በተከታታይነት እንደሚቀመጡ የአሜሪካ መንግስት መረጃ ያመላክታል። ኩባንያዎች ይህንን አሰራር ተጠቅመው ሰራተኞችን ከሌሎች ሀገራት ሲያስመጡ የነበረው አንዳንድ ስራ መደቦችን የሚፈልጉት ክህሎትና እውቀት ያለው ሰው መሙላት ስላልቻሉ እንደነበር ባለሙያዎች ይናገራሉ። አሁን H1B ቪዛ ላይ 100 ሺህ ዶላር ክፍያ መጣሉ አንዳንድ ኩባንያዎች ስራቸውን ከአሜሪካ ውጭ እንዲያደርጉ ሊገፋቸው እንደሚችልም ተነግሯል። H1B ቪዛን በተመለከተ የሚደረገው ክርክር ከዚህ ቀደም የትራምፕን ቡድንና ደጋፊዎች ለሁለት ከፍሏቸውም ነበረ። ትራምፕ ጥር ወር ላይ በዋይት ሀውስ ከጋዜጠኞች ጋር በነበራቸው ቆይታ H1B ን በተመለከተ የሚቀርቡትን የሁለቱ ወገኖች መከራከሪያዎችን እንደሚረዱ ተናግረው ነበር። ከዓመት በፊት ለምርጫ ዘመቻው ከቴክኖሎጂ ኢንዱስትሪው ድጋፍ ለማግኘት በተንቀሳቀሱበት ወቅት ደግሞ ባለተሰጥኦዎችን ለመሳብ የሚኖረውን ሂደት ቀላል እንደሚያደርጉ ቃል ገብተው ነበር። ለኮሌጅ ተመራቂዎች green card የመስጠት እቅድን እስከ ማቅረብም ደርሰው ነበር። በዩናይትድ ኪንግደም እና በፈረንሳይ ስምምነት የመጀመሪያው ኤርትራዊ ስደተኛ ከዩኬ ተባረረ። ከዩናይትድ ኪንግደም እንዲባረር ለፍርድ ቤት ያቀረበው ጥያቄ ውድቅ የተደረገበት ኤርትራዊ ስደተኛ ከሀገሪቱ እንዲወጣ ተደርጎ ወደ ፈረንሳይ ተልኳል። ኤርትራዊው ከዩናይትድ ኪንግደም እንዲወጣ መደረጉ የሀገር ውስጥ ጉዳዮች ሚኒስቴር ሕገወጥ ያላቸውን ስደተኞች ለማስወጣት ባቀረበው ክስ በፍርድ ቤት ሲረታ የመጀመሪያው ነው። ምንም እንኳን አሁንም ስደተኞች በትንንሽ ጀልባዎች እየተሳፈሩ ወደ ዩናይትድ ኪንግደም ለመግባት መሞከራቸውን ቢቀጥሉም ዩኬና ፈረንሳይ ስደተኞችን ለመመለስ ተስማምተዋል። እንዳይባረር ለፍርድ ቤት ያቀረበው ጥያቄ ያልተሳካለት ኤርትራዊ ስደተኛም ውሳኔውን ተከትሎ በሀገር ውስጥ ጉዳይ ባለስልጣን ታጅቦ ወደ ፈረንሳይ ከተወሰደ በኋላም ለፖሊስ ተሰጥቷል። ስደተኛው ወደ ፈረንሳይ እንዲመለስ ባደረገው ውሳኔ መጥፎ ስሜት እንደተሰማው የተናገረ ሲሆን የፈረንሳይ ባለስልጣናት ግለሰቡ ወደ ስደተኞች ማቆያ ማዕከል እንደሚገባም ለቢቢሲ ገልጿል። በፈረንሳይ ሕግ መሰረት በሚቀጥሉት 8 ቀናት ውስጥ የጥገኝነት ጥያቄ ማቅረብ ወይንም ወደ ሀገሩ የመመለስ እድል አለው። በዩኬና በፈረንሳይ መካከል የተደረሰው አንድ ለአንድ የተባለው ስምምነት ከፈረንሳይ ተነስተው በባህር እንግሊዝ የሚገቡ ሰዎች ወደ ፈረንሳይ እንደሚባረሩ አውቀው ባሉበት እንዲቆዩ ለማድረግ ያለመ ነው። በአሰራሩ መሰረት አንድ ስደተኛ ከዩኬ ወደ ፈረንሳይ እንዲመለስ ሲደረግ ፈረንሳይ ውስጥ ሆነው በዩኬ ጥገኝነት ለማግኘት ከጠየቁ ስደተኞች መካከል አሳማኝ ምክንያት ያለው ሌላ ስደተኛ እንዲገባም ይደረጋል። በዚህ ስምምነት መሰረት ከዩኬ ሲባረር የመጀመሪያ በሆነው ኤርትራዊ ምትክ ሌላ ስደተኛ በሚቀጥሉት ቀናት ወደ ዩኬ እንዲጓዝ ይደረጋል ተብሎም ይጠበቃል። አርብ ዕለት ከዩኬ እንዲወጣ የተደረገው ኤርትራዊ የግዳጅ ወታደራዊ ምልመላን በመሸሽ በአውሮፓውያኑ 2019 ከሀገሩ መውጣቱንና ባለፈው ነሐሴ በትንሽ ጀልባ ተሳፍሮ ወደ ኢንግላንድ መግባቱን ለፍርድ ቤት ተናግሯል። ግለሰቡ ከሀገሩ ከወጣ በኋላ ወደ አውሮፓ ከመግባቱ በፊት በኢትዮጵያ፣ በደቡብ ሱዳንና በሊቢያም ቆይቷል። ፈረንሳይ ውስጥ ጎዳና ላይ የኖረ ቆይቶ በእንግሊዝ ቻናል በኩል በትንሽዬ ጀልባ ወደ ዩናይትድ ኪንግደም መግባቱን ገልጿል። ከዩናይትድ ኪንግደም እንዲወጡ የሚደረጉ ስደተኞች ፈረንሳይ ውስጥ ሆነው የጥገኝነት ጥያቄያቸውን በማቅረብ መከታተል የሚችሉ ሲሆን ፈረንሳይም ደህንነታቸው የሚጠበቅበት ቦታ መሆኗን ይናገራሉ።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ተአምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው፣ የታምሩ ዘገየ እውነተኛ ታሪክ ይግዙ።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።